ብእማ በደህና መጣችሁ።
ይቅርታ፣ ምንድን ነው ብእማ?
ያው ብቸኛ የእናቶች ማህበር ማለት ነው። እሺ፣ ሁላችንም በመጀመሪያ ራሳችንን እናስተዋውቅ። እኔ ቤዛ እባላለሁ። የአንድ ልጅ እናትና ያው single mother ነኝ።
እኔ ኢየሩስ እባላለሁ። የአንድ ልጅ እናት ነኝ። ሁለተኛ ልጄን ደግሞ እየጠበቅኩ ነው።
ከየት? ከትምህርት ቤት?
የ4 ወር እርጉዝ ነኝ ለማለት ነው። እና ደግሞ single mom ነኝ።
እሺ።
ፌበን እባላለሁ። የአንድ ሴት ልጅ እናት ነኝ። እኔም single mother ነኝ።
እሺ፣ እኔ ደግሞ ሰላም እባላለሁ። ልጄ ደግሞ ስንታየው ትባላለች። እኔ የምፈልገው ባል ሀብታም ቢሆን በጣም ደስ ይለኛል።
የምን ባል?
እንዴ፣ ባል ለመፈለግ አይደል እንዴ የተገናኘ ነው?
የተገናኘ ነውማ ባል ለመፈለግ ሳይሆን single mother ነታችን እንዴት መወጣት እንዳለብንና ልጆቻችንን ያለ ባል ማሳደግ እንደምንችል ለመወያየት ነው።
ኦ፣ የኛ group ነው እንዴ?
ለማንኛውም ሁላችሁም እንኳን ወደ single mom trend በሰላም ተቀላቀላችሁ ብያለሁ። ያው ሰላም፣ አንቺ social media ው ላይ በደንብ ስለምትንቀሳቀሽ ለብዙ ሰዎች መልእክታችን በአንቺ በኩል ማድረስ እንችላለን። ለዛም ነው group ኣችን እንድትቀላቀይ የፈለግነው። እና ምን ታስቢያለሽ?
እኔ የማስበው ተነስቼ ሽንቴን ሸንቼ ቁርሴን መብላት ነው።
አይ፣ አሁን ስላልኩሽ ነገር ማለት እኮ ነው።
ነው እንዴ? እሺ፣ ደስ ይለኛል።
ውይይታችንን እናፍጥነው። ከልጄ ጋር የቲክቶክ ቪዲዮ መስራት አለብን።
እሺ፣ ልጃችሁን እንዴት ነው የወለዳችሁት? ከእሱን ጀምር።
ያው የመጀመሪያ ልጄን የወለድኩት ዩኒቨርሲቲ እያለሁ ነው። ሁለተኛ ልጄን ደግሞ ከዩኒቨርሲቲ ልወጣ ስል ነው ያረገዝኩት።
ምን ሰዓት ላይ ነበር ታዲያ የምትማሪው?
እሺ፣ አንቺስ?
እኔ እንኳን ካገባሁ በኋላ ነው የወለድኩት። ከዛ ነው ከባለቤቴ ጋር የተለያየነው።
እሺ፣ ሰላምስ እንዴት ነው አንቺስ ልጅሽን የወለድሻት?
አላስታውስም፣ ግን በምጥ መሰለኝ።
ይመስለኛል። በደንብ ለመግባባት እንዲመቸን ተገናኝተን ሀሳባችንና ውይይታችንን ብንቀጥል ጥሩ ጥሩ ሳይሆን አይቀርም። እና የማን ቤት እንገናኝ? ሰላም፣ አንቺ ጋር ብንመጣስ?
ይቻላል። ይቅርታ ግን ስለምን ነበር የምናወራው?
ልጅን ለብቻ ስለማሳደግና ስለ ጥቅሞቹ ነው የምናወራው።
እና ልጄ ትኑራ?
አይ፣ ለልጅ
ብለን ነበር የምንበላው።
ቀላል ቀላል ምን ዋጋ አለው? ግን ይኸው ከድሃ ተወልደን እንኳን ቁጭ ብለን ልንበላ እርስ በርስ ልንበላላ ነው።
ታዲያ እንዴ ከወለድናችሁ አይበቃችሁ ደግሞ ይላሉ እንዴ? አይበቃንም
እኮ።
እየሰማኋችሁ እኮ ነው።
ቤቱን እናስተካክል፣ ተነሱ።
እንዴ ዛሬም ተጣመመ።
ውይ በእናታችሁ የምሬ ነው። ለስብሰባ የሚመጡ እንግዶች አሉ። ቤቱን እናስተካክለው።
ስብሰባ? ጭራሽ የፖለቲካ ፓርቲ ውስጥ ገባሽ።
ውይ ብሬ ደግሞ በቅን የምን ፓርቲ ነው?
የፖለቲካ ስብሰባ ከሆነ እዚህ ቤት ውስጥ አይቻልም።
ወይኔ ፖለቲካ አይደለም። ይኸውልህ single mom ስለመሆን ልጅን ለማሳደግ ደግሞ ወንድ እንደማያስፈልግ ለመወያየት ነው የምንሰበሰበው።
ከሱማ ፖለቲካው ይሻላል።
ወይ ግን አንቺ እንዴት ነው ያለ ወንድ ልጄን አሳደግኩኝ የምትዩ? እኛ አለን፣ Dad አለ፣ ረዱ አለ።
ኧረ ረዱ እኮ ሴት ነች።
ኧረ እባክሽ ቦክሱን ቀምሰሽዋል።
ውይ በእናታችሁ እናንተ የምሬ ነው። ከ30 ደቂቃ በኋላ ነው የሚደርሱብኝ። ተነሱ።
ቆይ እነማን ናቸው የሚመጡት?
እንደ ኢንስታግራም ላይ ያወቅኳቸው ሶስት ሴቶች ናቸው።
ሴቶች?
እንዴ? አዎ፣ ምን ነው?
እና ሴቶች እንደሆኑ ቀድመሽ አትናገሪም እንዴ?
ይሄ ደግሞ single mom ማለት ምን ማለት ነው?
ኦ አሁን ወሬያችሁን ተውትና ለምን ቤቱን አናስተካክልም? Single dad ተነስ፣ ተነስ፣ አንዴ ተነስ።
ይኸውላችሁ እኔ ለብቻ ያሳደግኳችሁ ሊመስላችሁ ይችላል። ነገር ግን የእናታችሁ መንፈስ ሁሌም ከኔ ጋር ነው ያለው።
አሃ ለሁለት ተቀምጣችሁበት ነው ሶፋው የጎረጎደው።
ቆይ አሁን ምን አድርግ ነው የምትሉኝ?
አንተም እሷም ተነሱ።
አንቺ ረዱ።
ምንድን ነው?
ምን ሆነሽ ነው እንደዛ ተመናቅረሽ እህል ረግጠሽ የወጣሽው?
ወፍጮ ቤት እኮ ነው የነበር ነው።
ወፍጮ ቤትስ ቢሆን እህል አይደለም እንዴ ያለው? ቆይ ምን አናዶሽ ነው?
አንቺ ነሻ።
ማኔ ጎሽ፣ ጭራሽ አንቺ አልሽኝ።
እና ስሜን እያጠፋሽ ጭራሽ አንቱ እንድልሽ ትፈልጊያለሽ?
ማ እኔ ደግሞ ምን አረግሽ ልትይኝ ነው?
እስከ ዛሬ ስለ እኔ ባላለመኖር እየዞርሽ ስሜን ስታጠፊ ዝም አልኩሽ። አሁን ደግሞ በየወፍጮ ቤቱ ሰው ፊት ጭራሽ ለማላቃቸው ሰዎች ባል የላትም እያልሽ ስሜን ታጠፊያለሽ።
እንዴ አንቺ ደግሞ ታዲያ ይሄ ስም ማጥፋት ነው እንዴ? እውነቱን መናገር ነው እንጂ።
ቆይ አንቺ ከኔ ውጭ ስለ ሌላ ሰው ማውራት አትችይም?
ቆይ እኔ አሁን ስለ አንቺ መቼ አወራሁ? ስለ ባልሽ እንጂ።
በቃ ስለ እኔም ስለ ባሌም ስለ ምንም ነገር እንድታወሪ አልፈልግም። በቃ የራስሽን ኑሮ ኑሪ። እንደውም ቁጭ ብለሽ ስለ እኔ ባል ከምታስቢ ለምን ስለ ራስሽ ባል ስለመፈለግ አታስቢም?
እንዴ እኔ ደግሞ ባል ምን ይሰራልኛል?
እንድታሚው።
እኔማ ባል ቢኖረኝ የትም ስለማሄድ ለሀሜትም አይመች።
ተስፋዬስ?
ትሰሚያለሽ? የተስፋዬን ስም እንድች ብለሽ እንዳታነሺ። እሱ እኮ ጥሎኝ አልሄድም፣ ራሱን አጠፋ እንጂ።
እርግጠኛ ነሽ ሀሜትሽ አይደለም የገደለው?
ቁጭ በል፣ ቁጭ በል፣ ቁጭ በል።
እኔ የምልሽ ሰላም፣ ስብሰባው እኮ ሴቶችን ብቻ ነው የሚያካትተው። ታዲያ ወንዶች እዚህ ምን ይሰራሉ?
አረ እነሱ ወንዶች አይደሉም ወንድሞቼ ናቸው።
አንቺ እንግዳ መጥቷል ተዋወቁ አይባልም እንዴ?
እንትን ነው ስብሰባው የሴቶች ብቻ ስለሆነ እናንተ ወደ ውስጥ ትገቡ።
እሺ፣ ቆንጆ ሆኖ ጡንቻ ያለው ለግላጋ ወንድ ከሆነስ?
የታል?
እሱን ዝም በሉት፣ ስለ እኔ አውርቶ ስለማይጠግብ ነው።
ይቅርታ፣ ስለ ወንድ ልናወራ ሳይሆን ከወንድ እንዴት መራቅ እንዳለብን ልናወራ ነው እዚህ የመጣነው።
አዎ፣ እናንተ ደግሞ ከምናወራው ሀሳብ ጋር እየተጋጫችሁ ስለሆነ ብትወጡ ደስ ይለናል።
ችግር የለውም፣ ችግር የለውም፣ እንወጣለን። ግን የሚያስፈልጋችሁ ነገር ካለ ጠይቁኝ። ታናሽ ወንድሜን እልከዋለሁ።
የምትፈልጉት ሬሳ ከሆነ ደግሞ እኔን ጠይቁኝ። ታላቅ ወንድሜን እገለዋለሁ።
ተጫወቱ፣ ተጫወቱ፣ በቃ ተጫወቱ። ይቅርታ፣ ናውጣ ናውጣ። እንዴ!
እሺ፣ አሁን እኛ ወደ ጉዳያችን እንግባ።
ይቅርታ፣ አንዴ ልጅ እየደወለ ነው፣ አናግሬው ልምጣ።
ልጄ 2 ዓመቱን አላልሽም እንዴ? እንዴት ነው ስልክ የሚደውልልሽ?
ቁጥር ነክቶ ነዋ። ምንድን ነው ችግርሽ?
እሺ ሰላም፣ የልጅሽ አባት ከነበረው ሰው ጋር እንዴት ልጅ እንደወለዳችሁ ከመጀመሪያው ጀምሮ ልትነግሪኝ ትችያለሽ?
ይቻላል። ያው መጀመሪያ አልጋ ላይ ወጣንና ከዛ
የእሱን መጀመሪያ አይደለም ያልኩሽ፣ እንዴት እንደተዋወቃችሁ ለማለት ነው።
እሱን እንኳን አስታውሰዋለሁ ብለሽ ነው። ብቻ ግን ፓርቲ ላይ ነው የተዋወቅነው። ከዛ በኋላ አረገዝኩኝ፣ ከዛ ወለድኩኝ።
ከዛ ልጅሽን የራስሽ ጉዳይ አያገባኝም ብሎ ጥሎሽ ሄደ።
ኧረ አይደለም።
አያችሁ የወንዶችን ስራ። ለዚህ እኮ ነው ልጆቻችንን ለማሳደግ ወንዶች አያስፈልጉንም የምንለው። እስኪ ከዚህ ሀሳብ ሳንወጣ አንዴ ለሰላምና ለልጇ የህሊና ጸሎት እናድርግ።
ቀስ በይ እንጂ፣ በሩ እኮ use and throw አይደለም፣ ደግመን እንጠቀምበታለን።
አይ እንግዲህ አንተም አትጀምረኝ።
እንደ ደግሞ ምን ሆንሽ?
አሰለፈሽ ነቻ። ከኔ ውጭ ሌላ የምታወራው ሰው የላትም እንዴ?
እና ስላዋራችሽ ነው እንደዚህ የምትሆኚው?
ስለ እኔ ነው እንጂ የምታወራው።
ምን ብላ ነው ደግሞ ስለ አንቺ የምታወራው?
ልጅ የላትም ባል የላትም እያለች ነው ላገኘችው ሰው ሁሉ የምትቀባጥረው።
እና መች ቀባጠረች? እውነቱን ተናገረች እንጂ።
አንተም አባ
ሲጀመር አሰለፍ ስለ ሰው ማውራት ኦክሲጅኗ እንደሆነ እያወቅሽ እንዴት ትናደጅባታለሽ?
እኔማ አልናደድም፣ እሷን ግን አንጀቷን ያቃጠልኳት።
መቼስ በሰዓት መሆን አለበት እንጂ አሰለፍ እንዲሁ በቀላሉ የምትናደድ ሰው አይደለች። ግን ለመሆኑ ምን ብለሻት ነው?
ተስፋዬ ራሱን ያጠፋው በአንቺ ሀሜት ነው ብያት ነው።
ምን?
ከዛ አንጀቷ አሮ እየተውረገረገች ሄደቻ።
አንቺ ያምሻል እንዴ? አሁን ገና የማይታለፍ መስመር አለፍሽ።
ለእሷ ሲሆን መስመር አለ፣ ለእኔ ሲሆን አይደለም መስመር ግንብ ትዘላለች።
ተስፋዬ የልጅነት ፍቅረኛዋ እንደሆነ እያወቅሽ እንዴት እንደዚህ ትያታለሽ?
ለምን የጡጦ ፍቅረኛዋ አይሆንም? እኔ ምን አገባኝ? እንደውም ከአሁን በኋላ እዚሽ ግቢ ድርሽ እንዳትል ነው ማደርጋት።
ተይ እንጂ ረዱ፣ እሷስ ከኛ ውጭ ማን አላት?
ምላሷ።
በይ አሁንም ነገሩ ሳይብስ ሄደን ይቅርታ ትጠይቂያታለሽ።
ማ እኔ ቆሜ ነው ሞቼ እሷን ይቅርታ የምጠይቀው?
ተንበርክከሽ። በይና አሁን እንሂድ።
ምንድን ነው የምትቁነጠነጠው? አርፋ አትቀመጥም እንዴ?
እንዴ ሴቶቹ ሳልሆነ ነው እንዴት ነው እዚህ የምቀመጠው?
እና እነሱ ላይ ልትቀመጥ ነው?
ማን ስለሆነ ነው እኛን ጓዳ የሚያስቀምጡ? በቃ ጊዜ ተገላቢጦሽ ሆነ ማለት ነው። ወይ ደግሞ ሻይ ቡና ምናምን ልበላቸው እንዴ?
ለምን አሸጥላቸውም? እሱ ያዋጣሃል። በቃ ወንድ አልፈልግም አሉ አይደል እንዴ? ተዋቸው።
እኔ የምልህ ስታስበው ምድር ላይ እኔን የማትፈልግ ሴት የምትኖር ይመስልሃል?
ማለት የማይፈልጉ ልትገላቸው?
ለነገሩ አንተ ልጅ ስለሆንክ አይገባም። እኔ ለራሴ ተጨንቄያለሁ።
ደግሞ ምን ሆንክ?
እንዴት ነው ለሶስቱ የሚካፈሉኝ ብዬ ነው። ኧረ ስማልኝ ስማልኝ፣ በእኔ እኮ ነው እየተጣሉ ያሉት።
እስኪ አዎ፣ አንተ ያንቺውን ያንቺውን እየተባባሉ ነው።
እንደውም ወንድ አንፈልግም አይደል ያሉት። ወንዶችን ወክዬ ወንድ እንዲፈልጉ ካላደረግኩ ወንድ አይደለሁም።
እኔ እንድትወክለኝ አልፈልግም፣ ራሴን እወክላለሁ።
ኧረ በእናትህ አርፈህ ቁጭ በል እንዴ! ትንሽ በመልክህ እንኳን አታፍርም እንዴ አንተ ደግሞ?
እኔ ካፈርኩ አንተ መሸማቀቅ አለብህ። ደግሞ እኔ እንዳንተ ጉራ ስለማልወድ ነው እንጂ ሶስቱንም አብስዬ አሳያለሁ ከፈለግ።
እባክህን አቡዬ ስታበስላቸው እንዳያሩብህ። ቀልደኛ እንዴ! ስማ፣ ሴት ልጅን እኮ ለማብሰል መሰጠት ይጠይቃል። በቀላ መሰለ እንዴ?
እና ለምን አንሞክረው?
ምን መቅላቱን ነው?
አሁን መሰጠት ነው ስትል አልነበር? እኔም አንተም በየተራ ሴቶቹ ጋር እንሂድና የፈለግነውን እናድርግ። ከዛ መጨረሻ ላይ ከኔና ከአንተ ማንን እንደሚመርጡ እናያለን።
በል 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 ሰውዬ፣ እንዴ ጭራሽ በዚህ እድሜ ደግሞ እኔን ነው የምትወደኝ እኔን ነው የምትወደኝ እንድንባባል ነው?
ገና ከአሁኑ አሳመንኩህ አይደል? አየህ
እና ተስማምቻለሁ። እንዴ ግን እርግጠኛ ነኝ ፊት ይዘህ እንደምታሸንፍ።
በእኔ ፊት እንደማሸንፍ እርግጠኛ ባልሆንም በአንተ ፊት እንደማሸንፍ ግን እርግጠኛ ነኝ።
ብቻ ልጄ ማለት ለኔ።
ወይኔ በእናትሽ ታሪኩን አሳጥሪው። የቱርክ ድራማ እኮ አረግሽው።
ስለ ልጄ እኮ ነው የማወራው።
እና ይሁና ብርቅ ነው እንደኛም እኮ ልጅ አለን አይደለ? የመጣ ነው ስለ ወንድ ልናወራ እንጂ ስለ አንቺ ልጅ ልናወራ አይደለም።
ልጄም እኮ ወንድ ነው።
ተው እንጂ single mom ኦች እንዴ ምን ሆናችኋል? አሁን እኮ ሁላችንም አንድ ላይ የምንሆንበት ሰዓት ነው እንጂ የምንጣላበት የምንጋጭበት ሰዓት አይደለም። እስኪ ከዚህ ሀሳብ ሳንወጣ ሁላችንም ተራ በተራ ያለ ወንድ እኖራለሁ እንበል።
ያለ ወንድ እኖራለሁ።
ያለ ወንድ እኖራለሁ።
ያለ ወንድ እኖራለሁ።
ያለ ወንድ እኖራለሁ።
አቤት ምን ፈልግ?
ሀሳቤ ከእናንተ ጋር ስለሚስማማ ባልጠቅማችሁም አልጎዳችሁም ብዬ ነው።
አንተ ምንድነው የ single mom ኦች ስብሰባ ነው ስትባል አሰማም እንዴ?
ያው እኮ ነው የእናንተን ህመም ለመስማት ግዴታ single mom መሆን የለብኝም። ያው single መሆኔ ብቻ በቂ ነው። እና ምን ላይ ነበር?
ኧረ በእናትህ አንተ ሰው ፊት አታዋርደኝ። ግባና ካቡ ጋር ተጫወት።
ወንድምሽ ነው?
አዎ፣ ግን ፈልጌ አይደለም።
ግን ምንም አትመሳሰሉ።
አዎ ያው የእናቶች ዥንጉርጉር ነው ይባል የለ።
ይሄ ግን በጣም ተዥጎረጎረ።
ለማንኛውም እኔን ሳትቀምሱ ወንድ ልጅ ለመተው አትሞክሩ የሚለውን ሀሳብ ልነግራችሁ ነው የመጣሁት። ያው አባይን ያላየ ይባል የለ።
እባክህ ስንት ጉዳይ አለብን። አባይን ይላል እንዴ?
ቆይ አንተ ምን ፈልገህ ነው?
ከኔ ጋር የምትሆንበትን እድል እያመቻቸውላችሁ ነዋ። አሁን ቁጥር እቆጥራለሁ። አንደኛ መጥቶ ከኔ ጋር የተቀመጠ ሳትጋፉ ነው። ግን ደግሞ ያው መሻማት ምናምን የሚባል ነገር የለም። አብቃቅታችሁ ተጠቀሙብኝ። ልጀምር ነው ቆጠራውን። 1 2 3 4 5 2305 2306 2300።
ውይ መጣችሁ እንዴ? አላየኋችሁም ነበር።
አሁን እያወራን አይደለም እንዴ? ፊትሽን አዙረሽ የተኛሽው።
እኔ ምንም የማወራው ነገር የለም።
አንቺ አሰለፍ እንዴ? አንቺን እኮ ነው።
ውይ መጣችሁ እንዴ? አላየኋችሁም ነበር።
ኧረ እባክሽ እንደው ለእኔ እንኳ ትንሽ ክብር ይኑርሽ። በስነ ስርዓት ቁጭ በይና እናውራ። የመጣችሁ እኮ ይቅርታ ልጠይቅሽ ነው።
እኔ ይኸውልህ 10 ደቂቃ መሬት ላይ ተንበርክካ ይቅርታ ካልጠየቀችኝ ተስፋዬን ይንሳኝ ይቅር አልላትም።
አይደለም ተንበርክኬ ቁጭ ብዬ ይቅርታ አልጠይቅሽም።
አያት አይደል ልጅ ለሰው ክብር እንኳን እንደሌላት። አንቺ እንደው እህትሽ ባልሆን እንደው ልጅሽ እንኳን አልሆንም።
አትሆኝም። ብትሆኝማ ኖሮ እንዴት አድርጌ እንደምመዘልግሽ አሳይሽ ነው።
ኧረ እባካችሁ እንደው ጭቅጭቃችሁን ጎረቤት ቢሰማ እንደው ምን ይላል? በቀላሉ ነገሩን ፈቶ መስማማት ሲቻል ለምን ነገር ታረዝማላችሁ?
እኔ ከዚህ በኋላ ረዴት ከምትባል ሴትዮ ጋር ተስማምቼ ከኖር ይሄው ከምላሴ ፀጉር ይነቀል።
ለምን ስትፈልጊ ቅርጽ አታስወጪው?
እንደውም ከዚህ በኋላ እሷን ማየት አልፈልግም። በቃ
መነጽሩ ታዲያ ምንድን ነው?
ማየት አልፈልግም አልኩህ እኮ።
እባክሽን መነጽሩን አውልቂውና እንደ ትልልቅ ሰዎች እናውራ።
በቃ ተናገርኩ። እኔ ከዚህ በኋላችን ሴትዮ ቀና ብዬ ካየው የተስፋ አጥንት ሾህ ሆኖ ይውጋኝ።
ቆይ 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 ቆይ፣ ይሄን ሰውዬ ገደልሽው ለመሀላ እንዲመችሽ ነው እንዴ?
98 99 100። በዚህ አጋጣሚ በ5 ደቂቃ ውስጥ 100 push-up የሚሰራ ወንድ እንደኔ ማንም እንደሌለ ነው የምነግራችሁ።
ከ97 እኮ ነው የጀመርከው።
ዋናው አጀማመሩ ሳይሆን እኮ አጨራረሱ ነው።
እቺ ደግሞ ካጀማመሩ ሳይሆን ካጨራረሱ ነው አለሽ አይደል እንዴ? አሰሚም እንዴ? አንተ ቆይ ምን ሆነሃል? ስብሰባ ላይ ነን ተባላችሁ አይደል እንዴ? ምንድን ነው እንደዚህ የሚያደርጋችሁ? ስራ የላችሁ?
ዝቢያቺ። ለማንኛውም እኔ እንደ ቅድሙ አይነት ልጅ መስያችሁ ከሆነ አትረበሹ እሺ። አይደለሁም።
አንተ እኮ ነው እየረበሽከን ያለው። ቆይ ሴት አይተው አያውቁም እንዴ?
አንቺን ግን እንደዚህ በአንድ እጄ ተሸክሜሽ ከሮጥኩ ምን ታደርጊልኛለሽ?
ውብዬ ጮኻለሁ።
ለጥንካሬ አታጨበጭቢልኝም?
አጨበጭብልሃለሁ፣ ግን ውብዬ ጮኻለሁ።
እንዴ ቆይ ግን ሴቶች ጡንቻ ያለው ወንድ እንወዳለን ትሉ የለ እንዴ?
እኮ የታል?
እኔ ነኛ። አታዩኝም እንዴ?
አትዩት አትዩት አትዩት፣ ካላያችሁት ሊሄድ ይችላል።
ቀምሰው
መርዝ አድርገሽበት እንደሆነስ በምን አውቃለሁ?
እሱማ ሲገልሽ ታውቂዋለሽ።
እና አድርገሽበታል ማለት ነው።
ኧረ በእናትሽ ባልጠፋ አይጥ ለአንቺም መርዝ አላባክንም።
ጭራሽ ከአይጥም ጋር ታፎካክርኛለሽ። ትንሽ ግን ያበዛሽ አልመሰለሽም መሰረት?
ማናት ደግሞ መሰረት?
እዛ እኔ ስምሽን መጥራት ስላስጠላኝ ነው።
እንደውም ረዴት የሚባለው ስም በአንቺ አፍ ሲጠራ ይሰቀጥጠኝ ነበር። ተገላገልኩ።
ኧረ እንደሱማ ከሆነ ረዴት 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 ይሄው ጠራ።
ኧረ በእናትሽ እኔ ብዙ ስራ ያለብኝ ሰው ነኝ። በርበሬውን ቀምሰሽ ትሰጭኝ እንደሆነ ስጭኝ።
መጠርጠሩ ነው አልቀረብሽም እቴ።
እኔም አንቺም እኩል ነው ደግሞ የምንቀምሰው።
ወይ ጉድ!
በይ አንድ ሁለት ሶስት። አንቺ ከሁለት ከሁለት አድርጎት የለ እንዴ?
አረ ይሄም ተሸረካክቶልሻል።
ቆይ ሰውየው ግን እህልና ምላጭ አንድ ላይ መፍጨት ጀመረ እንዴ?
አረ ከዚህስ መርዙ ይሻላል።
መርዙ ይሻላል። እውነትም መርዙ ይሻላል። በይ ወስደን እንስጠው፣ አስተካክሎ ፈጭቶ ይስጠን።
አረ ወስጄ ፊቱ ላይ ነው የምወረውርለት።
አይቆርጠውም ብለሽ ነው?
ቻቸው ሶፋው ይመስለኛል።
ምንድን ነው የምታወሪው? ከእኔና ከአቡ እኮ ነው ያልኩሽ። አሁን ንገሪኝ፣ እኔን ነው ወይንስ እሱን ነው የመረጡት?
ጡት? የምን ጡት?
አንቺ እየነጠልሽ ነው እንደምትሰሚው? ይኸውልሽ ከሁለታችን ማን የበለጠ ሴት ማማለል እንደሚችል ተፎካክረን ነበር። ስለዚህ ከኔና ከሱ የተመቻቸው ሰው ከሰማሽ እንድትነግሪኝ ነበር።
አረ እነሱ ስለ እናንተ ምንም ነገር አላወሩም። የሆነ ስለ ትላልቅ ወንዶች ምናምን ነበር ሲያወሩ ነበር።
እና እኛ ትናንሽ ሴቶች ነን።
እናንተ ግን አለበዛችሁትም እንዴ? እኔም እኮ የራሴ ህይወት ያለኝ ትልቅ ሰው ነኝ። እሺ አንዳንዴ እንኳን ሰው ፊት እንኳን አክብሩኝ እንጂ ወልጃለሁ እኮ እናት ነኝ።
ይኸውልሽ አሁን ሁለታችንም እጅ ለእጅ ተያይዘን በኩርኩም ሳንልሽ ሂጅና ከሁለታችን ማንን እንደወደዱ አጣሪ። ህፃን
ሰምቼሻለሁ። እሺ ያልሰማሁሽ እንዳይመስልሽ።
ምን ሆናችሁ ነው?
እቺ ነቻ ከወንድ ጋር ስታወራ እጅ ከፍንጅ አልያዝኳትም መሰለሽ?
እጅ ከፍንጅ ምንድን ነው?
ያለችው ነገር እውነት ነው? ከወንድ ጋር ስታወሪ ነበር?
አዎ በቃ ከወንድ ጋር ሳውራ ነበር።
እዚህ የመጣ ነው እኮ ከወንድ ለመራቅ ለመመካከር ነው። እንዴት እንደዚህ ታደርጊያለሽ?
ሲወራና ሲሆን አንድ አይደለማ።
በቃ እንደዛ ከሆነ እኔም ለባሌ ልደውል።
እንዴ
በዚህ አጋጣሚ ደግሞ እኔም እሷም ልጅ የለንም። የቲክቶክ ቪዲዮ የምንሰራው ልጅ እየተከራየን ነው።
ጭራሽ ለቲክቶክ ብላችሁ ልጅ ትከራያላችሁ?
አረ እንደዚህ አይነት ነገር በጣም የሚቀፍ ነገር ስለሆነ እኔ ልጅ መከራየት ትቻለሁ። ሽያጭ እየፈለግኩ ነው።
እንዴ
የአንቺ ልጅ ስንት ነበር ያልሽኝ?
ነይ በነፃ ልስጥሽ።